ይህ አዋዜ ነው። የአሜሪካው ፕሬዝደንት ባራክ ሁሴን ኦባማ የእሳቸው ዘመን ማለት ሰላም ሰሪ ዲፕሎማሲ የናኘበት መሆኑን አሳይበታለሁ ብለው ያሉት የኢራን የኒውክሌር መርሃ ግብር ድርድር በፕሬዝደንቱ ፊርማ ከመጽደቁ 30 ቀን በፊት የአገሪቱ ኮንግሬስ ፊት ቀርቦ እንዲጤን፣ እንዲመረመርና ድምፅ እንዲሰጥበት አዲስ ስምምነት ደረሰ። ፕሬዝደንቱ ከሌሎች አምስት ሀያል ሀገሮች ጀርመን፣ ፈረንሳይ፣ እንግሊዝ፣ ራሽያና ቻይና ጋር በመሆን ከኢራን ጋር መግባባት ላይ ደረስኩ ያሉትን ስምምነት ጣጣው አልቆለት በውስጡ እልባት ያላገኙ ጥያቄዎች ተፈተው ለፊርማ የሚቀርበው ጁን 30 ነበረ፣ የፊታችን ሰኔ መጨረሻ ሳምንት ላይ። አሁን የአሜሪካ ሴኔት ሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ኦባማና ኢራን የሚያደርጉትን ሰነድ ፊርማቸው ከማረፉ 30 ቀን በፊት አጥንቶና መርምሮ በድምፅ ብልጫ ይጣለው ወይም ያጽድቀው ዘንድ የአሜሪካ ኮንግሬስ ፊት እንዲቀርብ አድርጓል። ዘመነ ስልጣናቸው ከ12 ወር በታች እያሽቆለቆለ የመጣው የሕግ መምሪያና መወሰኛ ምክር ቤት በአብላጫው በሪፐብሊካን እንደራሴዎች በተወሰደባቸው ሁኔታ ኦባማ እንዳሻቸው ሊበይኑና ለራሳቸው ታሪክ ሰርተው እንዲያልፉ የሚያስችላቸውን ነፃነት ያለው በውጭ ጉዳይ ፖሊሲያቸው ላይ ነበረ። ኦባማና ኬሪ ይህን ዕድል መጠቀም ለፕሬዝደንቱ ታሪካዊ አሻራ ለመተው፣ ለኬሪ ደግሞ ምናልባትም የሰላም የኖቤል ሽልማት ተሸላሚ ለማድረግ የሚበቃ ገድል ለማድረግ ቆርጠው እየተነሱበት ነበረ። የኋላ የኋላ ግን የዩናይትድ ስቴትስ አሜሪካ ፕሬዝደንት ባራክ ሁሴን ኦባማ ከአሜሪካ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ የቀረበውን ውሳኔ ለመቀበል ተገደዋል። አሁን ግን የአሜሪካ እንደራሴዎች ፋርሷን ኢራን አከርካሪዋን ያጎበጠውን የማዕቀብ ሸክም ከማንሳታቸው በፊት 1 2 3 ብለው ልትቀበላቸውና ልትታዘዛቸው የሚገቡ ጠንካራ ቅድመ ሁኔታዎችን ይደረድርባታል ተብሎ ይጠበቃል። ይህ ሉዜን ስዊዘርላንድ ውስጥ ስድስቱ ኃይሎችና ኢራን ደረሱበት የተባለው የመግባባት ነጥብ በጣም ቴክኒካዊ ነው። ስምምነቱ በሚፈረምበት ጊዜ ዝርዝሩን እንዳለ ልናቀርብ እንችላለን። በተራ ቋንቋ ይቀመጥ ከተባለ ግን ኢራን የኒውክሌር ተቋማቱን ለቦምብ የሚሆነውን አረቄ እንዳታወጣ ጠንካራ እገዳ የሚጥልና ለሰላማዊ ጉሽ ጠላ ግን ፍቃድ የሚሰጣት ነው። እስራኤል የምትለው ደግሞ የተትረፈረፈ ነዳጅና የተፈጥሮ ጋዝ ሀብት ያላት አገር የኒውክሌርን ለሰላማዊ ኃይል ማመንጫ ፈልገዋለሁ ማለቷ ፈጽሞ የማይዋጥ ነገር ነው። የኢራን ዓላማ ሲጀመር አንስቶ የኒውክሌር ቦምብ ለመስራት ነው። ይህንን ለማምከን የሚቻለው ደግሞ እስራኤል እንደምትለው የቦምቡን አረቄ አትጥመቂ ማለት ሳይሆን ራሱ መጥመቂያ ጋኑን መስበር ነው። ጋኑ እስካለ ድረስ ትላለች እስራኤል፣ የኢኮኖሚውን ማዕቀብ ለማስነሳትና የደረሰባትን የገንዘብ ጠኔ ጠገግ እስክታደርግ ድረስ ኢራን ኮረፌዋን ስትጠምቅ ትቆይና ከዛ ካዝኗ ወፈር እንዳለ በሚኖራት አጭር ጊዜ በአንድና በሁለት ወር ጊዜ ውስጥ ስምምነቱን አያሻኝም ብላ የአቶሚክ ኤጀንሲ መርማሪዎችን የሸሚዛቸውን ኮሌታ ይዛ አባራ በ2 ወር ጊዜ ውስጥ ከኮረፌ ወደ አረቄ ጠመቃ መግባት ትችላለች። አሎሎ የመሰለ ቦምቧንም ትታጠቃለች ነው የምትለው። ይህ ደግሞ ከሂትለር ሚሊየን ፈጅ ምድጃ ረመጥ ውስጥ የወጡትን የይሁዲ ህዝቦችን ከዓለም እናወድማለን፣ እንደልዛለን፣ ከምድር ገጽ እናተናለን ለሚሉ የ12ኛው መሐዲ መሲህ አማጮች ጅምላ እልቂት ያጋልጣታል ነው የሚሉት በተለይ ቤንያሚን ኔታንያሁ። አያቶላዎች እንደ ቤንያሚን ኔታንያሁ ስር ነቀል ምክንያታዊነት የሌላቸው ምጽአታዊ ነዲዶች ስለሆኑ በምንም ታምር ይህን ቦምብ ሊታጠቁትም ሆነ ሊይዙት አይገባም፣ ሊፈቀድም አይችልም። ከያዙት መሲሐቸውን ለማምጣት ለማፋጠን ሲሉ እስራኤል ላይ ከመጠቀም ወደኋላ አይሉም የሚል ጠንካራ እምነት አላቸው። ይህም እስራኤልን የመኖር ያለመኖር ፈተና ውስጥ የሚከት ነው እንደሳቸው አባባል። በዚህ ረገድ የአይሁዳዊቱ ሀገር ድምፅ የሆኑትና ይህንን ውል መጀመሪያውኑ ታሪካዊ ስህተት በማለት ያወገዙት ቤንያሚን ኔታንያሁ በዚህ አቋማቸው የተነሳ ከባራክ ሁሴን ኦባማ ጋር ክፉኛ መጻረራቸው ጨርሶም የማይነጋገሩበት ሁኔታ መፈጠሩ የሚታወቅ ነው። አያቶላዎቹ ገና ባልሰሩት ቦምብ ጽዮናዊቷን ምናምንቴ ከናካቴው እናወድማታለን፣ እንደ ጥጥ እንባዝታታለን ሲሉ፣ በአንጻሩ በተደጋጋሚ የበርካታ የኒውክሌርና የሃይድሮጅን ቦምቦች ባለቤት ስለመሆኗ የሚታማው እስራኤል ግን አንድም ጊዜ እንዲህ አይነት አስተያየት በኢራን ላይ ሰጥታ አታውቅም። እስራኤል የምትለው ኢራን ከኒውክሌር ቦምብ ጋር የተያያዘ ማንኛውም ይፋና ድብቅ ዓላማና ተልዕኳ ተቋሞቿ መምከናቸው ሳይረጋገጥ በፊት ማዕቀቡን ማንሳት ታሪካዊ ስህተት ነው። አለበለዚያ ግን እስራኤል የሚኖራት ምርጫ ይህን የኒውክሌር እንቅስቃሴ ለማምከን ያለ አሜሪካ ብቻዋንም ቢሆን ማድረግ ያለባትን ማድረግ አለባት ይላሉ። ባራክ ሁሴን ኦባማ ግን ከዚህ በተለየ የሚመለከቱት ነገር አለ። እንደሳቸው እምነት ከጦርነት የተሻለ አማራጭ ይህ አሁን እሳቸው በመሩት የስድስት ኃያሎችና የኢራን ድርድር የተገኘውና ጁን 30 ጣጣው አልቆ ይፈረማል ተብሎ የሚጠበቀው ሰነድ ነው። ሌላው ይህን መግባባት ወይም ስምምነት ከመደረሱ በፊት ሊያመክነው የሚችል ነገር ቢኖር ኢራን ያላት አቋም ነው። የኒውክሌር መርሃ ግብሯን በእጅጉ የሚጎትተውና ለዓለም አቀፉ አቶሚክ ኤጀንሲ ብርበራ የሚያጋልጠውን ስምምነት እሺ ብዬ ከፈረምኩ በኋላ ጫንቃዬ ላይ ሊያናጥር የሚገባ አንዳችም ማዕቀብ መኖር የለበትም፣ ሸክሙ በአንድ ጊዜ ሊነሳልኝ ይገባል የሚል ከባድ አቋም አላት። የአሜሪካ ኮንግረስ አባላትም ሆኑ አብዛኞቹ የአሜሪካ ፖለቲከኞች የማዕቀቡ አነሳስ በተለይ ስምምነት እንኳን እንዳለ እንዲጸና ቢደረግ በአንድ ጊዜ በፍጹም ሊሆን አይገባም ባይ ናቸው። ኢራን ስምምነቶቹን ለመፈጸም የምታሳየው ብቃትና ባህሪ ታይቶ ደረጃ በደረጃ የሚካሄድ መሆን አለበት በዓመታት ውስጥ። ይሁንና የኢራኑ ፕሬዚደንት ሐሰን ሩሃኒ ዛሬ በዚህ ላይ ያላቸውን አቋም ግልጽ ያደረገ ንግግር አድርገዋል። ማዕቀቡ ካላበቃ አሉ የኢራኑ ፕሬዚደንት ሐሰን ሩሃኒ፣ የሚፈረም ስምምነት አትጠብቁ። የእስከዛሬዎቹ ድርድሮች መቋጫና የአንድ ሰነድ መፈራረሚያ ስምምነት አሉ ፕሬዚደንቱ ሲቀጥሉ፣ በታላቋ ኢራን ላይ ተጭኖ የኖረውን ጨቋኝ ማዕቀብ ማክተሙንም አብሮ ማብሰር አለበት ብለዋል ሩሃኒ። ከኦባማና ከሌሎቹ አምስት ሀያላን ሀገሮች ጋር ላለፉት 2 ዓመታት ያደረጉት ድርድር ውጤት ለአሜሪካ ሴኔትና ኮንግሬስ ውሳኔ የሚቀርብ መሆኑ ሩሃኒ ክፉኛ አበሳጭቷቸዋል። የአሜሪካ ኮንግረስ ኦባማ ኬሪ ሉዜን ላይ የተሸማገሉትን መግባባት ብዙውን ክፍል ለኢራን ፍላጎቶች የተለመጠ ነው ብለው አውግዘውታል። ከሁሉም በላይ የማዕቀቡ አነሳስ በአንድ ጊዜ እንዲሆን ኢራን ከመፈለገው አንጻር ከፍተኛ ተቃውሞ ነው ያስነሳው። ኢራን ማዕቀብ የሚነሳላት የፋሲካ ዘመን መጣ ብላ የምታስብ ከሆነ እንደ ኮንግረስ እንደራሴዎች አስተሳሰብ በጣም ተሳስታለች። ከፋሲካ በፊት ረጅም ጾም መኖሩን እናስታውሳታለን የሚሉት። ይሁንና ኦባማ አንድ ማጽናኛ አላቸው። ኮንግረስ ስምምነታቸውን ቆሻሻ መጣያ ቅርጫት ውስጥ በድምፅ ውሳኔ ቢጥለው እሳቸው ያንኑ ስምምነት አንስተው ሕግ ለማድረግ የሚያስችላቸው ፕሬዝደንታዊ ልዩ መብት አላቸው። ያን በመጠቀም በፊርማቸው የኮንግረሱን ውሳኔ ቀልብሰው የእሳቸውና የኢራንን ስምምነት ሊያጸኑና ሊያጸድቁ ይችላሉ። ኮንግረስ ይህን የስልጣን ልዩ ፕሬዝደንታዊ መብት ማግለል ካለበት ከመላ እንደራሴዎቹ ቁጥር የ2/3ኛውን ድምፅ ማግኘት አለበት። ይሄ ደግሞ ይላሉ ፖለቲከኞች የማይቻል ነው ባይባልም የዳገት ሩጫ ነው። ግን ቤንያሚን ኔታንያሁ በእስካሁኑ ሁኔታ ከኢራን ጋር የተደረሰውን መግባባት ታሪካዊ ስህተት ሲሉ የቆዩት ቢሆንም አሁን ጉዳዩ ወደ ኮንግረስ መተላለፉ ግን ቴል አቪቭ ገጽ ላይ ፈገግታ፣ ቤንያሚን ኔታንያሁ ጆሮ ደግሞ ደስ የሚል ሙዚቃ እንደሚሆን ይታመናል። እንደምታስታውሱት በአቋማቸው ከእስራኤል ጋር ልብ ለልብ የሆኑት የአሜሪካ ሪፓብሊካን እንደራሴዎች ለኢራን ደብዳቤ ጽፈውም ነበረ። ይህን ስምምነት ብዙ አትመኩበት አሉ ለኢራኖች በጻፉት ደብዳቤ ሪፓብሊካን እንደራሴዎች። ኦባማ የስልጣን ወራቶቻቸውን ጨርሰው ሲወጡ እኛ ግን ወንበሩ ላይ አለን። እንደ ሕገ ወጥ የ80 ውል ቆጥረን እንቀደዋለን ነበር የሚለው ደብዳቤያቸው። ኢራን ዞሮ ዞሮ ማጽናኛዋን አላጣችም ከወዲሁ። ገና ያልተፈረመው ጣጣው ባላለቀለት የመግባባት ደረጃ እንኳ ተጠቃሚ መሆን ችላለች። የሩሲያው ፕሬዝደንት ፑቲን ይህን መግባባት የፈጠረውን ቀዳዳ ተጠቅመው የሰማይ ክልልን በማስጠበቅ ረገድ በጣም የታፈረና የተከበረውን S-300 የሚሰኘውን ጸረ አውሮፕላን ሚሳኤላቸውን ለኢራን ይሸጥላት ሲሉ በፊርማቸው ማጽደቃቸውን በሰሞኑ ዘገባችን ሰምታችኋል። ይህ አዋዜ ነው።